በአዲስ አበባ በዓመት ከሚመነጨው ከ80 ሺህ ሜትሪክ ቶን የፕላስቲክ ቆሻሻ ግማሹ በአግባቡ እንደማይወገድ ተነገረ። ፕላስቲክ ከሚያስከትለው ጉዳት አንጻር ይህ ቁጥር አሳሳቢ ደረጃ ስለመድረሱም ያሳያል ነው የተባለው። የአካባቢ ብክለትን መከላከል ያለመ አገር አቀፍ ንቅናቄ በአዲስ አበባ እየተካሄደ ሲሆን፣ በንቅናቄ መርሃ ግብሩም ከተያዙ እቅዶች አንዱ በፕላስቲክ ብክለት ዙሪያ ግንዛቤ መፍጠር ሲሆን፣ ታዋቂና ተጽዕኖ ፈጣሪ ከሆኑ የኪነ ጥበብ ባለሙያዎች፣ የኮሚኒኬሽን ባለሙያዎች፣ ከሚዲያና ከታዋቂ ግለሰቦች ጋር በአዲስ አበባ ውይይት እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ መረጃ የምታደርሰን ባልደረባችን ሃይማኖት እያሱ ናት። በቀጥታ መስመር አግኝተናታል። ሃይማኖት፣ በዚህ መርሃ ግብር ላይ የተላለፉ መልእክቶች ምንድን ናቸው? ባለድርሻ አካላትስ ምን አሉ?
አመሰግናለሁ። እንግዲህ በመላው ዓለም ከፍተኛ የአካባቢ ብክለትን ከሚያስከትሉ ነገሮች አንዱ የፕላስቲክ ነው ማለት ነው። እንግዲህ በኢትዮጵያም በአፍሪካም ስናይ የፕላስቲክ አጠቃቀም ከጊዜ ወደ ጊዜ እያደገ መጥቷል። በኢትዮጵያ ያለውን ስንመለከት በ2007 ዓ.ም በፈረንጆቹ በ2007 የነበረው የፕላስቲክ አጠቃቀም 43,000 ሜትሪክ ቶን በአመት ነበረ። በ22 የወጣ መረጃ ስንመለከት ደግሞ ወደ 224,000 ማደጉ ነው የተነገረው። ይህ የሚያሳየው እንግዲህ በተለይ ከፕላስቲክ አጠቃቀማችን ጋር ተያይዞ አወጋገዳችን ላይ ክፍተት ስላለበት የፕላስቲክ ብክለት ከጊዜ ወደ ጊዜ እየጨመረ መምጣቱ ነው የሚያሳየው። እንግዲህ በኢትዮጵያ ከጊዜ ወደ ጊዜ እየጨመረ ያለውን የፕላስቲክ ብክለት ተከትሎ እንግዲህ በአመት በአዲስ አበባ ያለውን ስንመለከት በአዲስ አበባ በአመት ከሚመነጨው ቆሻሻ ውስጥ 13% የሚሆነው የፕላስቲክ ቆሻሻ ነው። ይህ ማለት እንግዲህ 80 ሺህ ሜትሪክ ቶን በአመት የፕላስቲክ ቆሻሻ ይመነጫል ማለት ነው። ከዛ ውስጥ እንግዲህ 40 ሺህ ያህሉ ወይም ደግሞ ግማሽ ያህሉ በአግባቡ እንደማይወገድ ነው የሚያሳየው። ይህ ቁጥር የሚያሳየን እንግዲህ ከፍተኛ የሆነ የፕላስቲክ መጠን አካባቢው ላይ ብክለት እያስከተለ መሆኑን ነው የሚያሳየው። የአካባቢ ብክለት ከሚያስከትሉ እንግዲህ የፕላስቲክ አንዱ እንደመሆኑ ለምንድን ነው ፕላስቲክን ከፍተኛ የሆነ ተጽዕኖ እያሳደረ ነው የሚባለውን ስናይ የፕላስቲክ የሚመረትበት ኬሚካል አደገኛ መሆኑ እንዲሁም ደግሞ ለመበስበስ ከ150 እስከ 500 ዓመት ድረስ የሚፈጅ በመሆኑ ከፍተኛ የሆነ በአካባቢው ላይ ብክለትን ያስከትላል ማለት ነው። ይህ እንግዲህ በተለይ በዓለም ደረጃ በ2050 የፕላስቲክ ብክለት እየጨመረ ከመጣ በባህር ላይ የሚኖረው የአሳ መጠን ከፕላስቲክ መጠን እንደሚያንስ ወይም ደግሞ የፕላስቲክ መጠኑ እንደሚበዛ ነው የሚያሳየው ይላሉ አንዳንድ ጥናቶች እንደሚያሳዩት። በሌላ በኩል ደግሞ ይህንን የአካባቢ ወይም ደግሞ የፕላስቲክ ብክለትን ለመከላከል እንደ ሀገርም እንደ ዓለም ደግሞ የተለያዩ የአካባቢ ብክለትን ጨምሮ ንቅናቄ ወይም ደግሞ የመከላከል ስራዎች እየተካሄዱ ነው የሚገኙት። ከዚህ ውስጥ እንግዲህ እንደ ሀገር ደግሞ የአካባቢ ብክለትን መከላከል ላይ ያተኮረ ንቅናቄ ለ6 ወራት የሚቆይ እንደ ሀገር ተጀምሯል። በአዲስ አበባም ደግሞ ይህ ንቅናቄ ቀጥሎ የተለያዩ ስራዎች እየተከናወኑ ነው የሚገኘው። በሚያዝያ ወር በተጀመረው በዚህ ንቅናቄ የግንዛቤ ማስጨበጫን መፍጠርን ጨምሮ ሌሎች ስራዎች እየተከናወኑ ነው የሚገኙት። በዚህ እንግዲህ አካል በሆነው በዛሬው ዕለት ማለት ነው ከተለያዩ ለታዋቂ ግለሰቦች፣ አርቲስቶች እንዲሁም ደግሞ ተጽዕኖ ፈጣሪዎች ግለሰቦች ጋር የተለያዩ የምክክር መድረክ ተካሂዷል። ይህ የሆነበት ዋነኛ ምክንያት እንግዲህ እነዚህ ግለሰቦች በዋናነት ለህብረተሰቡ በቀላሉ መድረስ ስለሚችሉ፣ ተጽዕኖ መፍጠር ስለሚችሉ ይህንን የግንዛቤ መፍጠር በእነሱ ላይ መካሄዱ ወይም ደግሞ በግንዛቤ መፍጠር መካሄዱ እንግዲህ በህብረተሰቡ ዘንድ ከፍተኛ የሆነ ለውጥ ማምጣት እንደሚችሉ ያመላክታል ነው እየተባለው። እኔ ጋ ያለው መረጃ ይህንን ይመስላል።
ሃይማኖት እያሱ ላደረሽን መረጃ ከልብ ነው የምናመሰግነው።